በመዲናችን አዲስ አበባ በዓለም ቅርስነት ጭምር ተመዝግቦ በአደባባይ በድምቀት የሚከበረው የመስቀል ደመራ በዓል ሃይማኖታዊ እሴቱን በጠበቀ መልኩ በሰላም እንዲከበር ዓላማ ያደረገና ወቅታዊ ሁኔታዎችን የዳሰሰ የውይይት መድረክ ከየካ ክፍለ ከተማ ከተውጣጡ የተለያዩ የህብረተሰብ ክፍሎች ጋር ተካሂዷል። ጸረ ሰላም ኃይሎች ኢትዮጵያን ለማፍረስ በጀመሩት ጦርነት በአውደ ውጊያ እየደረሰባቸው ያለውን ሽንፈት ለማካካስ አዲስ አበባ ከተማን የትርምስ ማዕከል ለማድረግ እየሰሩ መሆናቸውን የተናገሩት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ፣ ለዚህም በመዲናዋ የሚከበሩ ሃይማኖታዊና ህዝባዊ በዓላትን ለእኩይ ተልዕኳቸው ማስፈጸሚያ ለመዋል ስለማቀዳቸውን አንስተዋል።
ሃይማኖትን ሽፋን በማድረግ የፖለቲካ መጠቀሚያ ለማድረግ እና በዚህም ግጭት እንዲፈጠር የሚፈልጉ አካላት አሉ። እንደዚህ አይነት የአደባባይ በዓላት ደግሞ ለነሱ ምቹ ናቸው። በጣም ብዙ ሰው ተበራክቶ ይወጣል ለበዓሉ። በዚህ በዓል ወቅት ይሄን አጀንዳ ያላቸው አካላት ያልተፈለገ መልእክት በእነዚህ በዓላት ውስጥ ያስተላልፋሉ። እንዲህ አይነት ስራ የሚፈጽሙ በመካከል ሊገቡ ስለሚችሉ በዓሉ በሚከበርበት ቦታ በአካባቢያችን አንደኛ በንቃት ማየት ያስፈልጋል። ከሃይማኖታዊ ስነ ስርዓቱ ውጪ የሚፈጸም ነገር በሙሉ የጠላት አጀንዳ ነው።
የውስጥ ባንዳዎችና የሀገሪቱ ታሪካዊ ጠላቶችም እኩይ ሴራቸውን ለማስፈጸም የመስቀል ደመራ በዓልን እንደ መልካም አጋጣሚ ለመጠቀም እየተንቀሳቀሱ መሆኑን ያነሱት አቶ ጥራቱ፣ ህዝቡ በዓሉ ያለምንም የጸጥታ ችግር እንዲከበር የበኩሉን ኃላፊነት እንዲወጣም ጥሪያቸውን አቅርበዋል።
የመስቀል ደመራ በዓልን ስናከብር ሃይማኖታዊ እሴቱን ጠብቆ ሰላማዊ ሆኖ እንዲጠናቀቅ የሁሉም ዜጋ የሁሉም ነዋሪ ኃላፊነት ነው። የእምነቱ ተከታይ የሆኑ ብቻ ኃላፊነት አይደለም። ጠላት እየሰራ ያለው የመጀመሪያውን የመስቀል በዓል ላይ አስፈላጊውን ሁሉ በማድረግ የመስቀል በዓል በሰላም እንዳይከበር ለማድረግ ስለሆነ ነው። ይሄኛውን በዓል በሰላም ማክበርና ማጠናቀቅ ቀጥሎ ላሉ ለሁሉም ስራዎቻችን መሰረት ነው የምንጥለው።
በተለይም የመስቀል ደመራ በዓል በዋናነት ከሚከበርበት የመስቀል አደባባይ በተጨማሪ ነዋሪዎች በየሰፈራቸው እንደሚያከብሩት የገለጹት አቶ ጥራቱ፣ በሰርጎ ገቦች የህዝቡ ሰላም እንዳይደፈርስም ህብረተሰቡ የነቃ ጥበቃና ክትትል ሊያደርግ እንደሚገባውም አሳስበዋል።
ደመራው የሚከበረው በመስቀል አደባባይ በዋናው ቦታ ቢሆንም በየአካባቢው የደመራ በዓላት ይከናወናሉ። ከሚተከለው ደመራ ጀምሮ እዚህ የሚከበር ህዝብ የሚሰባሰብባቸው አካባቢዎች በሙሉ መፈተሽ ያስፈልጋል ማለት ነው። ደመራው ሲተከል ደመራውን በአካባቢው ያለው የህብረተሰብ ህዝባዊ ሰራዊቱ መጠበቅ አለበት። ተቀጣጣይ ነገሮች የሽብር ድርጊት ለመፈጸም ምቹ ናቸው። እነዚህ የሚመጡ አካላት አንደኛ እንደው አሁን በተለመደው የጎዳና ተዳዳሪ ብቻ መስለው አይደለም። የኔ ቢጤ ወይም የእርዳታ የሚፈልጉ ሰዎች መስለው አይደለም። ትናንት ከትናንት ወዲያ እንዳያችሁት የሃይማኖት አባትም መስለው ነው እየመጡ ያሉት። አንዳንዶቹ ሴት መስለው ነው እየመጡ ያሉት። አንዳንዱ የሰራዊታችንን ልብስ ለብሶ ነው እየመጣ ያለው። መልኩ እና አይነቱ ይለያያል ማለት ነው።
የውይይቱ ተሳታፊዎች በበኩላቸው የመስቀል ደመራ በዓል በተለይም የአደባባይ በዓል ከመሆኑ ጋር ተያይዞ በርካታ የከተማዋ ነዋሪዎች የሚሳተፉበት በመሆኑ ከጸጥታ አካላት ጋር በተቀናጀ መልኩ በዓሉ በሰላም እንዲከበር የበኩላቸው ሚና እንደሚወጡም ተናግረዋል።
አንዲት ኮሽ ሳትል በየቀጠናችን በየሰፈራችን ለእውነት ቆመን ለሀገራችን ቆመን ከዛሬ ጀምሮ ተደራጅተን መጠበቅ አለብን። በየሰፈራችን መብራት መውጣት አለበት። ልውጥ ሰዎችን ለሕግ ማቅረብ አለብን።
ሰፈራችን እስከ መንደር፣ ከመንደር እስከ ወረዳ፣ ከወረዳ ክፍለ ከተማ እስከ መስቀል አደባባይ እንዴት እንስራ የሚለውን ሁላችንም ድርሻችን እያንዳንዳችን ቆጥሬን ወስደን ስራ ጨርሰን ቆጥሬን ማስረከብ ይጠበቅብናል።
የመስቀል ደመራ በዓል በተለይም በአዲስ አበባ ከዜጎች ባለፈ በርካታ የውጭ ቱሪስቶች የሚታደሙበት እንደመሆኑ ከሃይማኖታዊ እሴቶቹ ባለፈ ኢኮኖሚያዊና የሀገር ገጽታን በመገንባት ረገድ ፋይዳው የጎላ ስለመሆኑ ይታወቃል።